ቤዚቲ ትሞታለች ትድናለች እያላችሁ ለተጨነቃችሁ ለሀረግ ድራማ አድናቂዎች እንኳን ደስ አላችሁ። ቤዚቲ በሙሉ ጤንነት ላይ ትገኛለች። ውድና የተከበራችሁ ቤተሰቦች እንዴት ከረማችሁ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሁላችሁም ሰላም ብያለሁ። እንደ ሰዓት አቆጣጠራችሁ ለዛሬ ይዤላችሁ የመጣሁት የሀረግ ድራማን 119 ክፍል ነው። እነሆ እንድትከታተሉ ይጋበዝኳችሁ። አዲስ ከሆናችሁ ይህን ቪዲዮ subscribe በማድረግ ይጀምሩ። ነባሮች ደግሞ like፣ share እያላችሁ እንድታበረታቱ በአክብሮት እጠይቃለሁ። ባለፈው ሳምንት የሀረግ ድራማን እንዳየነው ቤዚቲ ናታን ሉሊትን አንቆ ተው ልቀቃት እያለችው ልጅ ላይ ትሞትባለች፣ ትለቅ ልቀቃት እያለችው እያለ ቤዚቲን በንዴት ገፍትሮ ቤዚቲ ደግሞ የኮሜዲዮን ወይም የከበቱ እንትን መቷት ራሷን ስታ ሆስፒታል ገብታ ነበረ። ራሷን ስለመታት ልጅቷ ትድናለች አድንም እያል የብዙዎቻችን ውዝግብ ነበረ። ዛሬ ተሽሏት በሙሉ ጤንነት ላይ ትገኛለች። ተንቅልፏም ራሷን ከሳተችበትም ነቅታለች ማለት ነው። ስለዚህ የዛሬውን ይዤላችሁ ቀረብ ማለት ነው። ተከታተሉ ማለት ነው። ቤዚቲ ተንቅልፏ ወይም ከሐኪም ቤት እንደመጣች አልጋ ላይ ብዙ ሰዓት ከተኛች በኋላ ተነቃች በኋላ ያገኘችው ሉሊትን ጽዲና ናሆድን ነበረ። ናሆድ በድንገት ሳይሆን አውቆ እሷን አፍቃው በደጇ ሲመላለስ ካሁን ካሁን ትወጣለች እያለ ሲጠባበቅ ወይ ብቅ ሳትል ትቀራለች። በሩን በማንኳኳት ወደ ውስጥ እንዲገባ ብጠይቃትም እሷ ግን እሷ ጤነኛ አይደለችም፣ ታማለች፣ አሁን ነው በቅርብ ከሆስፒታል የመጣ ነው ብላ ሉሊት መልስለት። የኔ ቤዛ ምን ሆነች? ምን ነካች? ብዬ እኔ ሳቂታ ይልና ናኦድ በንዴትና በቁጣ ወደ ቤት ይገባል። ወደ ቤት ሲገባ አልጋ ላይን አይኗን የማትገልጥ መስላ ተኝታ ነበረ። ልክ እንደነቃች ሁለቱ ሶስቱንም ታያቸዋለች። ጽጊና ጸዲና ሉሊትን ታስወጣች በኋላ ከሱ ጋር እንድትቆይ ታደርጋለች። ደህና ነሽ ወይ ቤዚቲ የኔ ፈገግተኛ ምን ነካብኝ ትላለች ይላታል። እሷም ውሃ ሸራቶኝና ጭንቅላት መቶኝ እንጂ ምንም ነገር እንዳልተፈጠረ ትነግረዋለች። እሱም እሺ ካልሽ የኔ ቤዛ ምንም ነገር አትሁኝብኝ ብሎ እጇን እያሻሸ ይስማታል። እሷም እንባ ተናንቋታል፣ ከፍቷታል፣ ደብሯታል፣ የብቸኝነት ስሜት ተሰምቷታል። ይህንንም ባደረገ ሰዓት ሰዓቱ እየሄደ ስለሆነ ወደ ቤት ሂድ ግባ፣ ቤተሰቦችም ይጨነቃሉ፣ እኔ ደህና ነኝ ብሎ ናኦድ ወደ ቤት እንዲሄድ ትጋብዟለች። ሉሊት ግን ሻይ ካልጋበዝኩ ትለዋለች። ሻው ጫውና ስኳር ነበረ። ጫው ያደረገችው ጽጌ ትኩን፣ ስኳር ደግሞ ያደረገችው እንትና ነበረች፣ ሉሊት ነበረች። ስለዚህ ልጁ የትኛውን ይጠጣ ተዘጋብቶ እንዴት ነው ስትለው አማቼ እንዴት ነው እያለች ስታጣድፈው በየት በኩል ጠጥቶ አስተያየት ይስጥሽ፣ ስለዚህ ተረጋጊ ብሎ ያን ሻይ ቀምስና ፊቱን በማኮሳተር በጣም አንደኛ ሻይ ነው፣ በጣም የማመሰግነው ሉሊት ይላታል። እሷ ልክ እንደወጣች እሷም እንዴት ነው ወደድከው ትለዋለች። እሷም አዎ ወደድኩት፣ አሪፍ ነው፣ ምንም አይልም ይላትና ለቤዝቲ መልስ ይሰጣታል። በዚህ በኩል የናኦድ እናት ቁጭ ብላ የምጠብቀው ናታን ነው። ናታን ግን ሊመጣ አልቻለም። ስልክ አያነሳም። በቤዝቲ ጉዳይ የናኦድ እህት እንትና ናታንን አፍቅራ ልብስ ለባብሳ እስኪ ካፈቀረሽ መጥቶ ይጠይቀኝና በክብር እሰጠዋለሁ ብላ አጭር ቀሚስ ለብሳ ራሷን አጊጣ ተውባ ሳሎን እንደ አሻንጉሊት እንደ ቡቲክ አሻንጉሊት ቁጭ ብላ ትጠብቃለች። ናታን ስልክ አያነሳም እንኳን ሊመጣ። እናትየዋም ከስራ ስትመጣ ምነው አልመጣም ናታን ብላ ትጠይቃታለች ልጇ። እኔ እኮ ስራ ነው የሄድኩት እኔ ምን አውቃለሁ ስልክም አያነሳም ትላታለች። የሆነ ነገር ሆኖ ይሆናል ቤቱ ሊሄድ አድበሽ ተቀመጪ፣ እኩያሽ አይደለሁም እናትሽ እንጂ እፈሬ ትላታለች። እኔ እሱን ማጣት አልፈልግም። በዚህ በኩል ኖር ደግሞ ስራ እየገባ አይደለም።
እናትየዋ ልጆቿ ከእጇ እያመለጧት እንደሆነ ተሰምቷታል። ባለፈው ሳምንት እንደምናስታውሰው ኢፍራታና ናቲያን ደስ የሚል ጊዜ አሳልፈው ነበረ። እሱንም ናቲያን አውቆ እንትና ያፌት አውቋን የት እንዳመሸች የት እንደነበረች እርጉዝም እንዳለች ያውቃል። ስጦታ ያመጣላታል። ስለዚህ ስጦታውን ክፈች ሲላት እሷን በድንገት በፊት ታሪኳን አስታውሳ ተንቀጥቅጣ ስትከፍተው አጭር ቀሚስ ቆንጆ ነበረ። እሱም ለስራ ይሆንሻል ብዬ ነው፣ ነገ ይሄን ለብሰሽ ተውበሽ እንድትወጪ ነው የምፈልገው ይላታል። እሷም አመሰግናለሁ በማለት ከጎኑ ደግሞ የህፃን ልጅ ልብስ ነበረ። ናቲያን ምን ለማለት አስበህ ነው ያፌት ብላ ብትጠይቀውም እሱ ግን ምንም ለማለት እያሰበ ሳይሆን ወደፊት ልጆች ለመውለድ ያስፈልጋል ብዬ ነው። ልጅ ከመውለዳችን በፊት የምናስታውሰው ነገር ማድረግ ያለብን ነገር ብዙ ነገር አለ፣ የረሳኸው አይመስለኝም ስትለው እሱስ ልክ ነሽ አልረሳሁትም፣ ግን ያው ግን ልጅ እንደምትፈልጊ ስለማቅ ነው ይላታል። እሷም በንዴትና ያወቀባት ስሜት እየተሰማት ግን አለመንትን ለማለት ትገነፍላለች። ኤፍራታ እፉዬ እና ገኒ ራት ላቅርብ ትላለች በዚህ በመካከል ደንግጣ፣ እሱም አልፈልግም ለእናንተ አቅርቡ ይላታል። የናሆድ ወንድም ደግሞ ያክስቱ ልጅ አዎ በጣም እርቦኛል፣ አንተ ተረጋጋ፣ አብረህ ትበላ የለም እንዴ ምንድን ነው በሽተኛ ነኝ እኮ ከበሽተኛና ጤነኛ እንዴት እኩል ይበላል ብሎ መልስ ይሰጥለታል። አደበህ ዝም በል ብሎ ጥሎት ይወጣል። እማይነጋ የለም ነጋ። በጧት ገኒን ጠርቶ ገለማምጦ ተቆየ በኋላ ሚስቱን እንዲጠራለት እንዲቀሰቅስለት ያዛታል። እሷም ትቀሰቀስና ትወርዳለች። ምንድን ነው በጠዋት እንደዚህ የጠራኸኝ? ምንድን ነው ችግሩ? ስራ እንድትገቢ ፈልጌ ነው፣ ራሴን አሞኛል ብላ መልስ ትሰጥለታለች። እሱም ስለ ስራ ሲወራ ነው እንዴ አንቺ ራስ ምታት የሚነሳው? ይፍራታ እያዘዝኩሽ ነው ተነሺ ብሎ እጇን ይዞ ይጎትታታል። ገኒኮ ደግሞ ሽንት ቤት የሆነች ሳጥን የምትመስል ወይም ቦርሳ የምትመስል በኮድ የምትከፈት ታገኛለች። ለቢኒ ደውላ ቢኒዬ ያ ያልኩ ነገር እዚህ ውስጥ ሳይኖር አይቀርም እስቲ የው ስላለኝ ፎቶ አንስተሽ ላኪልኝ። አሁን እንዴት አየዋለሁ እንደዚህ ሟን ምክንያቱም በኮድ ሊከፈት ይችላል ይላታል። እንደዚህ እያለ ደውላ ፎቶ ልታነሳ ስትል ናታን መጥቶ ያፌት መጥቶ በር ያንኳኳል። በር ሲያንኳኳ ገኒኮ የት ትግባ? ወደ ሰማይ ወደ መሬት ሁሉም ተደበላለቀባት። አንድ ላይ አገኛት ማለት ከላፕቶፕ ጋር አለቀላት ማለት ነው። ስለዚህ አማራጭ የላትም። ዝም ብላ ጸጥ ብላ ከመፍካት ውጭ በሩን ደብቃ ሳጥኑን ማለት ነው። ለዛሬ እንግዲህ ቤዚቲ ተንቅልፏ እንደነቃች ጠዋት ናቲያን ወደ ክፍሉ ገባ ብሎ ቤዚቲ እኔ አንቺን ለመጉዳት ያደረኩት ነገር ምንም ነገር የለም፣ አውቄ አይደለም ስሜታዊ ሆኜ ነው፣ ተጸጽቻለሁ፣ ይቅር በይ ብሎ እሷን በመኮሳተር ይቅር ብለዋለች። ብያለሁ ትለዋለች። በዚህ በኩል ጺም እንደዛው ጽዬ እንዴት ነው ይቅርታ ቤዚቲ ይቅርታ አድርገሽልኛል ስትላት አዎ አልተቀየምኩሽም ትላታለች። ቤዚቲ እኔ እንደዚህ እንዲሆን ፈልጌ አይደለም ፈጽሞ በጣም ይቅር በይ ትላታለች። አብሽር ያልኩሽ አይደል በቃ እኔና ወንድሜ ቁርስ ሰርተን እንምጣ እንቀሰቅስሻለን ትላታለች በድጋሚ። እሷም እሺ ትላለች። ግን ወንድሟ ግን ትንሽ ቆይ እኔ ልቆይ ብሎ እምነግራታለሁ አንቺ አዘገጃጅ ይላታል። እሷም በሀሳቡ ተስማምታ ትሄዳለች። የዛ ጊዜ ናቲያን ከእስር ቤት እንደተፈቱ አብረው እያከበሩ መስሏት ቤዚቲ ቅር ብሏት ስለነበረ ምንም ቅር የሚል ነገር እንደሌለና ውሸት እንደነበረ ከጨረቃው ጋር መዝናኛ ቦታ ሄደው ሲዝናኑ እንደነበረ ሁሉንም ነገር ሀስከበ ያስረዳታል። በእሷም እንደዚህ ነበር፣ በጣም ከፍቶ የነበረ ብቸኝነት ያገለላችሁ የርቀት ያክል ተሰምቶ የነበረ ልዊል ተደዋውላችሁ ስልክ አውርታችሁ ስትወጡ አይታችሁ ነበር ትለዋለች። አረ እንደዛ አይደለም የሉሊትን ወሬ አትስሚ፣ ከጨረቃዬ ጋር ነበርኩኝ እቤት አልዋለችም ጸልይ ይላታል። ቀጣይ ሳምንት ምን ይፈጠር ይሆን? ምንስ ይሆን ይሆን? ናቲያንስ ለሊዲያን አፈቅራታለሁ ሊሆን ወይስ ምን ይሆን? ምን እንደሚፈጠር አብረን የምናይ ይሆናል። ክፍል።